አማራ ክልል መስኖ ልማት ስናስብ የመጀመሪያው በመኸር የሚለማው ወደ 5 ሚሊዮን ሄክታር መሬት አለ። በመስኖ እስካሁን ለማ የሚባለው ወደ 300 ሺህ የሚጠጋ ነው። 299,800 ሄክታር አካባቢ ነው። ይህ ማለት 5% የክልሉን ነው የሚለማው ከመኸር ከሚለማው አንጻር። በመስኖ ይለማል ተብሎ potential ደግሞ የሚታወቀው ወደ 2.5 ሚሊዮን ነው። ከዛ ደግሞ ወደ 11% ነው እየለማ ያለው። በመኸር ከሚመረተው በመስኖ ባለፈው 2016 ያመረትነው ወደ 40 ሚሊዮን ኩንታል ነው። ይሄ ማለት በመሬት የ5% ነው ድርሻው ከመኸሩ፣ በመሬት በምርት ስናየው ደግሞ ወደ 30% ነው። ስለዚህ የመስኖ ድርሻችንን ከ5% ወደ 10 ወይም ወደ 15% ብናሳድግ ምናልባት የመኸሩን አጠቃላይ የምናመርተው ማምረት የምንችልበት እድል አለ። ስለዚህ በዚህ አመት እቅድ ይዘን እየሰራን ያለነው በአዲስ መስኖ ወደ 243 ሺህ ሄክታር ቢገባ ብለን፣ 43 ሺህ ሄክታር ከገባ ወደ 342 ሺህ ሄክታር ነው በአንደኛ ዙር ይለማል ብለን እቅድ የያዝነው። ሁለተኛ ዙር ወደ 111 ሺህ ነው። እስከ ሶስተኛ ዙር ይለማል። በሶስቱ ዙር ይለማል ብለን እቅድ የያዝነው የ47 ሚሊዮን ኩንታል ይመረታል ነው። ከባለፈው አመት የ7 ሚሊዮን ኩንታል ምርት ጭማሪ ያለው። ከዚህ ውስጥ በአንደኛ ዙር ይለማል ብለን የያዝነው 250 ሺህ ሄክታሩ፣ ወደ 250 ሺህ የሚጠጋው ሄክታር በስንዴ ይሸፈናል፣ በበጋ መስኖ ስንዴ። ከዛ ውስጥ ወደ 8 ሚሊዮን ኩንታል እናመርታለን ብለን ነው እቅድ የያዝነው። ስለዚህ ከባለፉት አመታት አንጻር ስናየው በየአመቱ አዲስ መስኖ እየጨመረ ነው የሄደው። በተለይ ከ2013 14 ወደዚህ ስናየው በየአመቱ 10 ሺህ 11 ሺህ ነበር የሚጨምረው። ባለፉት አመታት 2014 እና 15 ላይ፣ 15 ላይ ወደ 30 ሺህ ሄክታር መጨመር ችለናል በአዲስ መስኖ። ምክንያቱም የበጋ መስኖ ስንዴ initiative ሲጀምር በርካታ ሞተር ፓምፖችን አዳዲስ መስኖ ወደ እንዲገቡ ማድረግ ችለናል። ባለፈው አመትም ከ20 ሺህ 24 ሺህ ሄክታር በአዲስ መስኖ እንዲገባ አድርገናልና ጥሩ ነበር የባለፉት አፈጻጸሞቻችን። የባለፈው አፈጻጸም ስናይ 2015 ላይ initiative ሲጀምር ወደ 213 ሺህ ሄክታር መሸፈን ችለናል። ከዛ በፊት ግን ከ40 ሺህ ሄክታር በላይ ሸፍነን አናውቅም ስንዴ። ባለፈው አመት 251 ሺህ 252 ሺህ የሚጠጋ ሄክታር መሸፈን ችለናል። ስለዚህ የባለፈው ከባለፉት ከ2015ቱ የተወሰነ የቀነሰ ነው፣ ከእቅዳችን አንጻርም የቀነሰ ነው። ነገር ግን ከባለፉት ልምዳችን የተሻለ ነው። የግብዓት አቅርቦቱንም የራሱ ውስንነት የነበረው የግብዓት በተለይ ዘርን አርሶ አደር በራሱ እንዲጠቀም የማድረግ ልምዳችንም እንደዚሁ የተሻሻለ የመጣበት ነው። ባለፈው አመት ከነበረን የእንቅስቃሴ አንጻር መልካም የሚባል ነው በጥቅሉ ስናየው። ስለዚህ የባለፉት አፈጻጸሞቻችን በየአመቱ ከ30 ሚሊዮን ኩንታል ባለፈው አመት 40 ሚሊዮን ኩንታል ደርሰናል። በተለይ አትክልት ሰፊ ሽፋን ስለነበረው አቅርቦቱም የተሻለ ነበረ። ስለዚህ የነበረን የመስኖ ልማት አፈጻጸማችንን መሰረት አድርጎ በዚህ አመት ምንድነው አቅደን እየሰራን ያለ ነው ሲባል የሁለተኛ ዙር መስኖ በግብርና ቢሮ ቆይታችን ከ96 ሺህ ሄክታር በላይ ሂዶ አያውቅም። ባለፈው አመት ነው 106 ሺህ የገባው። አሁን በዚህ አመት 111 ሺህ ነው ያቀድነው። ይህንን ለማድረግ በመስኖን በ calendar መምራት ይጠይቃል። Calendar ለመምራት አንዱ በዚህ አመት የተለየ ስራ የሰራነው ቀደም ብለን አርሶ አደሮቻችንን የመለየት፣ የማደራጀት፣ ግንዛቤ የመፍጠር ስራዎችን ስራ መስራት አለብን ብለን ነው የሰራነው። መስከረም ላይ ይህን ጉዳይ ጨርሰናል። ባለሙያ ፈጻሚ ማዘጋጀት ይህን ጉዳይ already እስከ ቀበሌ ድረስ ያለውን መጨረስ ችለናል። ስለዚህ መስከረም ላይ ፈጻሚ ማዘጋጀት፣ አርሶ አደር ለይቶ ግንዛቤ መፍጠር ስራዎችን መስራት መቻላችን አንዱ በጣም ጥሩ ስራ የሰራነው ነው። ሁለተኛው ጥቅምትም ላይ ሁነን እየሰራን ያለነው ግብዓት አቅርቦት እኛ የምንፈልገው ከ500 ሺህ በላይ ኩንታል ማዳበሪያ እንፈልጋለን። አርሶ በመኸር የተረፈው ወደዚሁ የሚቀራረብ የከረመ አለን። ነገር ግን የከረመው መስኖ በማያመርቱ አካባቢዎች ሊሆን ይችላል። ስለዚህ ያንን የማዘዋወር ስራዎች እየሰራን ነው። እስካሁን ድረስ የተወሰኑ አካባቢዎች ክፍተት አለ። ነገር ግን መጠባበቂያ ከያዝነውም ጭምር እየመደብን እየሰጠን ክፍተቱን እየሞላ ነውና የግብዓት አቅርቦትም በአግባቡ ለመፍታት ስራዎች እየተሰሩ ነው። ስንዴን በተመለከተ የነበረን ጥሩ ልምድ አርሶ አደሩ በእጁ የያዘውን አበጥሮ እንዲጠቀምና በልውውጥ እንዲሸፍን ነው። ለምሳሌ 250 ሺህ ሄክታር ለመሸፈን የሚያስፈልገን ከ300 ሺህ ኩንታል በላይ ነው ስንዴ ዘር ነው። ስለዚህ ይህንን በአብዛኛው 98% የሚሆነውን አርሶ አደር በልውውጥ እንዲሸፍን ነው አቅጣጫ ያስቀመጥነው። ያንን የማስተሳሰር ስራዎች እየሰራ ነው። ጥሩ ውጤትም አለው። እስካሁን ድረስ አርሶ አደር በመለየት ረገድ በጣም ጥሩ ስራ እየተሰራ ነው ያለው። ሁለተኛው የአትክልት ዘር ማቅረብ ነው። የአትክልት ዘር እስካሁን ድረስ ከ300 ሺህ በላይ የአትክልት ዘር በመደብ ተዘጋጅቷል። በቂ የምንለው የአትክልት ዘር ለአንደኛ ዙር በቂ ያለ፣ ለሁለተኛ ዙር ነው ከሚያስፈልገን እንጂ አንደኛ ዙር ላይ በቂ ዘር ቀርቦልናል። ስለዚህ ይህንን የግብዓት አቅርቦትን በመደገፍ ረገድ ሌላው የጸረ ተባይ፣ የስንዴ ጸረ ተባይ የበሽታ ኬሚካሎችን የማቅረብ ነው። እነሱን ችግሩ ባለባቸው almost በሁሉም አካባቢ ላይ በሚባል ደረጃ በማህበራትም በአንድ መስኮት አገልግሎት የግብርና ግብዓት አገልግሎት በሚባሉትም እንዲቀርብ የማድረግ፣ በግለሰቦችም እንዲቀርብ የማድረግ ስራዎች እየተሰሩ ነው። እስካሁን ድረስ ከግብዓት አቅርቦት ጋር ቅድም ያነሳሁት ከማዳበሪያ ጋር ያሉ ችግሮች ካልሆኑ ሌሎቹ በአግባቡ እየፈታን ነው። የማዳበሪያም ችግር በሚባል ደረጃ ሳይሆን እኛም እየተከታተል መረጃውን እየፈታን ነው የምንገኘው። ሁለተኛው አሁን እየሰራን ያለነው ባለሀብቶቹን ምን ያክል ይሸፍናሉ በመስኖ ስንዴ የሚለውን ለይተናል። በቅርብ ጊዜ እነሱን ጠርተን የማወያየት ስራዎች በየደረጃው ለማወያየት ተሞክሯል። አሁን በክልል ደረጃ የማጠቃለያ ውይይት እናካሂዳለን። ባለሀብቶችም ስንዴን የበጋ ስንዴ መስኖ የመጀመሪያው እንደተነሳ የመስራት ስራዎች እንሰራለን። ስለዚህ የመስኖ ስንዴ ከባለፉት ዓመታት የሚለየው በዚህ ሰዓት 30 ሺህ ሄክታር በላይ በመስኖ ተሸፍኗል፣ የተለያዩ ሰብሎች ስንዴን ጨምሮ። ይህንን ብዙ ጊዜ እንደ ክልል የምናከብረው ህዳር 1 ነበር መስኖ ብለን የምንጀምረው። አሁን ግን already ከ90 ሺህ ሄክታር በላይ ታርሷል። ከ34 ሺህ ሄክታር በላይ ተዘርቷል። ከዚህ ውስጥ ወደ 5 ሺህ የሚጠበቀው ስንዴ ነው ወደ 5 ሺህ የሚሆነው። ስለዚህ እስካሁን እየሄድንበት ያለው የቅድመ ዝግጅት በቅድመ ዝግጅት ስራ መሰራት ያለባቸውን ሰርቶ ወደ ተግባር ምዕራፍ በመሸጋገር ረገድ በጣም ጥሩ ነው። እስካሁን ያጋጠመን አንደኛው እኛ ባስቀመጥነው መሰረት ስንዴን አርሶ አደር አበጥሮ ተለዋውጦ እንዲዘራ ማድረግ ያስፈልጋል። ለዚህ የጸጥታው ችግር በጣም በጣም ለስንዴ ገፊ ምክንያት ነው። እንዳውም ስንዴ እንድናመርት የሚያበረታታ ነው። ምክንያቱም ለአትክልትና አምርተን በአንድ ሄክታር 200 300 ኩንታል አምርተን ማዘዋወር የምንችልበት አለም የገበያ ትስስር ችግር አለ፣ የድህረ ምርት አያያዝ ችግር አለና ስንዴን አርሶ አደሩ ራሱ በጣም ግንዛቤ መፍጠር ስራ ብዙ የሚጠይቀን አይደለም አሁን። ስለዚህ ያለው ስንዴ ላይ ያለን እንቅስቃሴ አሁን ውስንነት አለበት ብለን ነው የገመገምነው። ጥቅምት ላይ ተቀምጠን ስንዴን ቢያንስ ህዳር እስከ ታህሳስ አጋማሽ ድረስ ማጠናቀቅ ስላለብን ባስቀመጥነው ካላንደር እየሄደልን አይደለም የሚል ግምገማ ነው ያስቀመጥነውና በዛ መሰረት አሁን ግብረ መልሶቻችንን በዛ መንገድ ለማድረግ ሞክረናል። ዞኖቹንም በዛ መንገድ የማስተማር ስራዎችን እየሰራ ነው። ሁለተኛው ግብአት ጋር የተያያዙ ችግር ቅድም እግር በእግር እየተከታተለ ለመፍታት ስራዎች እየተሰሩ ነው። ከባለሙያዎቻችን ጋር አብረን እየሰራ ነው። ጥሩ ስራዎች ሌላው ጎን ለጎን ደግሞ ጥሩ ስራ እየሰራን ያለ ነው። ከሞተር ፓምፕ ስርጭት ጋር ያለው ስራ 5000 ሞተር እናሰራጫለን ብለን ነው እቅድ የያዝነው። ነባሩ ወደ 36 ሺህ አለን። ስለዚህ እስካሁን ከ3800 በላይ ሞተር ፓምፕ አሰራጭተናል። ቀሪውም በዚህ በ2 ሳምንት ውስጥ የምናሰራጨው ነው የሚሆነው በመንግስት የሚቀርበው። በግል የሚቀርበው ከዚሁ በላይ ሊቀርብ ስለሚችልና የተባይ ክስተት ከወዲሁ ቅድመ ዝግጅት እንዲደረግ የማድረግ ያልተጠበቀ አሁን የዝናብ ስርጭቱ ስናየው ጥቅምት ላይ ዝናብ እየጣለ ነው። መኸር ምርት ለመሰብሰብ የራሱ ውስንነት ሊኖረው ይችላል። ለመስኖ ግን በጣም በጣም ጥሩ እድል የሚፈጥር ነው። በሌላው አንደኛ ሰብል ቶሎ እንዲነሳ ያደርጋል፣ ሁለተኛ ቶሎ ወደ እርሻ እንዲገቡ ያደርጋልና ይሄ ራሱ እያገዘ ነው። ስለዚህ ከአካባቢው የአየር ንብረት ሁኔታ ጋር በመያያዝም መስኖን በዚህ ዓመት የተሻለ ማድረግ እድሉ አለን። አዎ፣ አሁን ያለንበትን ሁኔታ ስናይ እንደየአካባቢዎቹ የክትትልና ድጋፍ ስርዓት መዘርጋት ይጠይቀናል። ባለሙያው ስራ ላይ ሆኖ እየሰራ ነው ያለው በሁሉም አካባቢ በሚባል ደረጃ። ነገር ግን ወረዳ ላይ የጸጥታ ችግር፣ መጓጓዝ፣ የክትትልና ድጋፍ ለማድረግ ችግር ሊገጥመን ይችላል። ስለዚህ አማራጮቻችንን ሰፋ አድርገን ባለሙያዎቻችንን መደገፍ አለብን። በየቀጠናው ስልጠናዎች መስጠት መቻል አለብን። ይህንን ለማድረግ ስራዎች መስራት ይጠይቀናል። እንደ ክልልም እስከ ወረዳ እስከ ቀበሌ ያለው ባለሙያ በነገራችን ላይ አሁን ያለንበትን ሁኔታ ታሳቢ ያደረገ የክትትልና ድጋፍ ስራ መዘርጋት አለብን። ይህንን እኛም እየሰራ ነው። እስከታች ያለውም አካል በዛ መንገድ ማድረግ ይጠይቀናል። ሁለተኛው አሁን ያለንበትን ችግር ታሳቢ ያደረገ ቅንጅታዊ አሰራር በጣም ወሳኝ ነው። በተለይ ከቆላማና መስኖና ቆላማ አካባቢዎች ቢሮ ከሞተር ፓምፕና መስኖ የውሃ ተጠቃሚ ማህበራትን ግንዛቤ ፈጥሮ ካናል ጠረጋና ጥገናንም አግዞ ወደ ስራ በማስገባት ረገድ ስራ እየተሰራ ነው። ከዚህ በላይ ግን መቀናጀት ይጠይቀናል። ግብርና ምርምር በስንዴ ዘር ብዜት ላይ ስራዎች እየሰሩ ነው። ከኛም ጋር ስራዎች እየተሰሩ ያሉ ስራዎች መልካም የሚባል ነው። ከዚህ በላይም ግን ስራ መስራት ይጠይቃል። የተባይ ክትትልና አሰሳ ከኳራንቲንና ከእጽዋት ክሊኒክ ጋር ስራ ይጠይቀናል። ስለዚህ በጥቅሉ በግብርና ውስጥ ያለው ግብአት አቅርቦት ሰብል ምናምን የሚባል ሳይሆን እንደ ተቋም ከተቋሞች መካከል ያለው ቅንጅት አጠናክሮ መስራት የሚጠይቅ ስራ እንዳለ እያየን ነው። ምክንያቱም በተናጥል ድርሻና ተግባርህን መፈጸም ብቻ በቂ ስላልሆነ፣ ስለዚህ ግብርና ላይ የቅንጅታዊ አሰራር ሁለተኛ በትኩረት የምናየው ስራ ነው የሚሆነው። ያው መጀመሪያ ያነሳሁት የክትትልና ድጋፍ የኛ የተቋሙን የማጠናከር አሰራርን የመዘርጋት ስራዎች አግባቡ ለመስራት እየተሞከሩ ነው። ወደ ጎንም ቅድም እንዳነሳሁት ቅንጅታዊ አሰራር በጣም ወሳኝ ስራዎች ናቸው። ስለዚህ በቀጣይ ስራዎቻችን ባስቀመጥነው ካላንደር መሰረት ያልሄድነው የስንዴ የመስኖ የበጋ መስኖ ስንዴ ስራ ነው። የተወሰነ ጊዜ ያለን ሊመስለን ይችላል። ስለዚህ በየደረጃው ያለው አካል ስንዴን አመራሩ እንደ አመራር፣ ባለሙያው ደግሞ የሙያዊ ድጋፍ በማድረግና ስንዴን በመፈጸም ረገድ ስራ መስራት ይጠይቀናል። ይሄን ማድረግ ከቻል አሁን ያለንበትን ሁኔታ መሻገርና ለሚቀጥለው ዓመት ደግሞ በሰላሙ ጊዜ ደግሞ ከዚህ የበለጠ ስራ ሰርተን መገናኘት እንችላለንና አሁን ድርብ ኃላፊነት እንዳለብን አስበን መስራት አለብን የሚል ሀሳብ ለመስጠት ነው። አመሰግናለሁ።